ጡት መያዣ መስጠት፣ ፓንት መስጠት ምናምን ጀመረ። ትዳሬን ያጣሁት በሱ፣ ሁሉ ነገሬን ያጣሁት በሱ። ይኸው ሁሉም ምስክር ናቸው።
እውነት ነው እውነት እኮ ነው ስራ ነገሩ።
እንዴ?
እኔ ድሮውኑ በጣም ነው የምር ማለት ነው።
እኔ እኮ ማለት ከዚህ በፊትም ትለኝ ነበረ እሷ ግን እኔ ለምንም ነገር አይደለም።
በጣም ባለጌ የምር እንዴት እንደዚህ?
በነገር ላይ የእሱን ጓደኝነት ምናምን ፈልጌ አይደለም። እኔ ለስራ ነው የቀረብኩት። ይቅርታ አድርግልኝና
አንቺ አነጋገርሽ ልክ አይደለም። ሚኪን ዛሬ እንደሚያውቅ ሰው ነው እያወራሽ ያለሽ።
ዛሬ እንደሚያውቀው ሰው እኔ እርግጠኛ ሆኜ
አንቺ ደግሞ ሚኪን ዛሬ ስላወቅሽ ነው እንደዚህ የምታወሪው።
አይቼዋለሁ፣ በጣም አውቃለሁ ሲጀመር ዛሬ አይቼዋለሁ እኮ በዓይኔ
እኮ እያናደርሽኝ ነው። እግዚአብሔርን
ተናደደ ታዲያ። እኔም እኮ ተናድጄ ነው የመጣሁት።
አንቺ ሚኪን እንዲህ ነው የምታውቂው?
አዎ።
አንቺ ችግር የለውም ዛሬ ነው ያወቅሽው፣ ግን ካሁን በኋላ ስለሱ እንድታወራ በቃ እንድታወራ አልፈልግም።
ቢሆንም ከአሁን በፊት አይደለም ትዳሯን እንኳን
በጥብጣል፣ ትዳሬን አፍርሳል፣ ትዳሬን እንዳይሆን ነገር አድርጋል። ይኸውልህ እና ልጄን ለብቻዬ እንዳሳድግ አድርጋል፣ ለብቻዬ እንዳሳድግ አድርጋል። ህይወቴን ምስቅልቅል አውጥታል። ይኸውልህ ጀዝባ ሂድ ጥርግ በል፣ ሂድ ጥርግ በል። ሁለተኛ አጠገቤ ላይ ድርስ እንዳለ ዝም በል አንተ።
እኔ ነኝ ትዳርሽን
አዎ አንተ ነህ በቃ እንዴ። አዎ እውነት።
ሰላም ሰላም፣ የተወደዳችሁ ውድ የናና ፋሚሊ ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ ያላችሁልን?
ዛሬ አዲስ እንግዳ አለን።
ሰላም በያቸው።
ሰላም ቤተሰብ፣ ሀናን እባላለሁ።
እንዴት ናችሁ?
እንዴት ናችሁ?
ደህና ናችሁ?
ማለት በሚዲያ ነው የሚያውቃት። ዛሬ ደግሞ በአካል አይታወቁም እና እሱን ቀጥረነዋል እዚህ ቦታ።
እንግዲህ በጣም ነው የሚዋደዱት አብርሽና ሚኪ በጣም በጣም ማለት ነው። እንዴት ነው በጣም የሆነ ጥብቅ የሆነ ወዳጅነት አላቸው እና ያንን ወዳጅነትን እንዴት ልንፈተነው ፈለግን። አብርሽን እንደሚወደው አውቃለሁ፣ እንደምትወደው አውቃለሁ እና እንዴት ነው
በቃ በአንድ በሁለት ሰዎች መሀል ያለ ትልቅ ግንኙነትን ለመፈተን ማለት ነው።
አድርገን እስቲ ሀሜት አንድ ሁለት እንባባል።
ይሄ በጣም የምጠላው ልጅ ነው። በጣም ነው የምጠላው ብታይ
ነው የምትይው?
እንደዛ ነገር።
እሺ ሌላ
እና በቃ ምኑን ነው የወደድሽው? ይሄ ልጅ ግን በጣም ነው የምጠላው። የሆነ ደስ አይልም
ወደዋለሁ። እንደምወደው ታውቂያለሽ
ማለቴ
እና ምኑን አይተሽ ነው ምናምን የቀረብሽው? ወሬ ይቅርብሽ ምናምን የማይሆን ልጅ ነው ምናምን በቃ እንዲህ እያሽሟጠጠን ምናምን እየጠጣን የለም እንደዛ አይነት ምናምን እናደርጋለን።
ያው የሚሆነው ነገር እኔ እሄዳለሁ፣ የሆነበት እደበቃለሁ። ከዛን አብርሽ በሚመጣበት ሰዓት እሱ በተቀመጠበት ሰዓት ሁለቱ ስለኔ ምናምን ያ ነገር ነው። አብራችሁን ተከታተሉ።
እና ደግሞ እንዴት ነው ማስደንገጥ አለው፣ የወዳጅነትን ስሜትን ማንበብ ነገር አለው። ያ ሁሉንም ነገርን ባማከለና ባዘለ ነገር ነው።
ያው እንግዲህ ካሜራውም አይድ ነው የሚሆነው፣ እኔም እደበቃለሁኝ እና ይሄን ቤተሰብ ደግሞ like፣ share፣ subscribe
አንተ እኮ እሱ ሲመጣ አትደበቅም።
ደበቅ አይ እመጣለሁ።
No እኮ እዚሁ ጋር ትሆናለህ ማለት ነው።
ካሜራማኑ ጋር እደበቃለሁ።
ሽንት ነው የሆነ ነገር ይዞት ነው ገባህ? አንተ በወጣህበት ምናምን ደግሞ አንተ የለህም ብለን እሷ አብርሽን ስለማታውቀው ታማሃለች። ነገር በቃ ልንፈትነው ነው። ተረዳኸኛ? ገባህ? አሁን ሽንትህ ነው የሚመጣው። በቃ
ሽንቴ ግን አልመጣም። እሺ ይመጣል እና በቃ ይጠብቁና ቤተሰብ
ቡና ዘናል እስኪመጣ ድረስ አብራችሁን ሁኑ። Like፣ share፣ subscribe ያደረጋችሁ ጠብቁን። እየመጣ ነው እና okay ፏ በሉ ፏ በሉ ነው አነና ፏ ፏ ፏ አይደለም ጭቅጭቅ ነው። እሺ አዎ ይሁን። ከዛ እሱ ሲመጣ ምናምን እንደ የሆነ የለም። አንተ ግን ምን ሆነህ ነው እንዴ?
አይ እሷ ምንድን ነው እያለች በቃ እኔ አይሆንም ሲጀመር።
ለምንድን ነው? ኧረ በእናትህ እዛ
ወይ ሰላም ነው። አማን እኮ ደህና ነሽ? ሰላም። ወንበር ያው እዛ ጋር አሁን በቃ አብርሽ ነው።
ኧረ በጣም ነው የምታስጠላው አንተ። ምን ማለት ነው? ምን ማለት ነው እሱ? አንተ ምን እየሆንክ ነው?
ኧረ በጣም ነው።
አንተ ራስህ እንዴት ነው ለመጀመሪያ ጊዜ መታ ምናምን ነገር አንተ የምታስቀየመው?
አይደለም
እንዴ ምን ሆነህ ነው? ሲጀምር እንደዛ ይደረጋል እንዴ? እንዴት እንደዛ ታደርጋለህ?
አይደለም አይደለም። አሁን ይኩ አንቺ የሆነ ነገር እያደረግሽ ያለሽ
ምንም ነገር አላደረኩም እኔ ምንም ነገር አላደረኩም።
በቃ
በቃ አወካትም አላወካትም ማለት ነው። እንደዛ ማለት የለብህም አንተ። እንዴ ያማል እንዴ? ጤነኛ አይደለም። እኔ እኮ ሰው ነህ ብዬ ነው አይደል እያስተዋወቅኩ ያለሁት። ሰው ነህ ብዬ እኮ ነው።
ምን ሆናችሁ? ካጠፋው ይቅርታ።
እንደዚህ ግባ፣ እንደዚህ ግባማ።
ነገር እንደዚህ ይፈጠራል ብዬ
በቃ እሺ፣ ቡና ምናምን ስቀዳ እንዲመቻት ወደዚህ ግባልን ነው። እንደዚህ ቁጭ በል።
ቡና እዛ እዚህ ጋር እየመጣች
ና በእናትህ እንደዚህ ቁጭ በል። እኔ እሱ አናዶኛል፣ አንተ ደግሞ አታናደኝ። እዚች ጋር ቁጭ በል፣ ያልኩህን ብቻ አድርግ።
አይ በቃ ይኩ እዚህ ጋር መጨቃጨቅ አሁን ነገር ነው ብለው እንደዛ
በቃ አንተ ዝም በል ማ በእናትህ።
ምን ሆናችሁ?
ምን ይምጣል? እኛ ቡና አዘናል። ቡና ትጠጣለህ?
ችግር የለም።
አብርሽ ይቅርታ በእናትህ እንደዚህ ስላወራሁህ። እሺ ተው በእናትህ።
አይ እንደ አይሆንም። ሲጀመር እኔ አላወራም ማለት አሁን እኔ
በቃ ዝም በል። በእናትህ ዝም በል። አንተ እንዴት ነው እንደዛ የምታደርገው? ጤነኛ ነህ?
አይ በጣም ደስ አይልም። የሰማሁት ነገር በጣም የሚያስጠላ ነው።
ሲጀመር አንቺ እኔን ታውቂኛለሽ?
አንተ እኮ በቃ ድሮ ነው አልወድህም ነበር። የምር በቃ እንደዚህ አይነት ሰው ይሁን በጣም የሚያስጠላ ማንነት ነው ያለው። የምር በጣም ደብረኸኛል እውነት።
አይደለም
አንተ ካደረግከው አይብስም ሚኪ እንዴ ምንም ነገር ትበል።
ምን ሆናችሁ ነው? ምን ሆነ?
አረ በጣም ነው የሚያስጠላኝ።
እኔ ቆይ ሽንት ደርሼ አይ ራሴን
አይደለም።
ና ቡና እንጠጣና ሂድ።
አረጋግቼ እመጣለሁ ራሴ። አሁን እንዲህ እያወራሁ
ሲጀምር በዚህ color ላይ ቡና ከጠጣበት የባሰ ነው የምትጠቁረው ለነገሩ ማለት ነው። እኔም ባዶ ነው ያልኩት ሱካሪ። እኔ እንዴት እንዳሰቃዩኝ
የምር በቃ ይሄ ልጅ በጣም ነው የምጠላው። መጀመሪያውን እኮ ነግሬሽ ነበር አንቺ ነሽ እንጂ ማሰሚ በጣም ነው የሚያስጠላኝ ስራ ነገሩ ሁላ እንደዚህ አይነት ሰው ነው ብለሽ የምትቀርቢው አንቺ በጣም ነው የሚያስጠላኝ
እኮ። ምን ሆነሽ ነው?
ልክ ነሽ። በጣም እኮ ነው የሚያስጠላው። እኔ እኮ ለስራ ብዬ እኮ ነው ሚኪን የቀረብኩት እንጂ እኮ መጥፎ ልጅ እንደሆነ እኔ አውቃለሁኝ።
ይቀርስ ከእንደዚህ አይነት ሰው ጋር ስንት
ልጅ እኮ እንደሆነ አውቃለሁ። ግን ምን ላድርግ እኔ ታዲያ? መስራት አለብኝ ግዴታ። ለዛ ነው እኔ ከሱ ጋር እንደዚህ የምሆነው።
እረዳሻለሁ እኮ መስራት አለብሽ፣ ግን ከእንደዚህ አይነት ሰው ጋር አይደለም እኮ።
ምንድን ነው የምትሆነው?
ምን ሆነሽ ነው አንቺ? በጣም የሚያስጠላ ልጅ ነው። የሆነ መጀመሪያውኑ በጣም ነው ቆሌ ነው ላይ።
እስኪ ጠጪ ጠጪማ ጠጪማ ቡና እየጠጣ ነው ድሮ ጠጪ።
ችግር አለ እንዴ?
ይሄ ሚኪ ነው ደግሞ ጓደኛ ብሎ እሱም ጓደኛ። በእናትህ አንተ ግን ምን ሆነህ አይተህ ነው ከእሱ ጋር የምትሆነው? ምን ሆነህ ነው? በእናትህ የሚመጥን ሰው እኮ አይደለም። ኧረ በእናትህ ለጓደኝነትም ለምንም የሚመጥን ለምንም ነገር የማይሆን
ምን ማለት ነው? ምን አድርጎሽ ነው ሲጀመር?
በእናትህ ተወው።
ኧረ በጣም መጥፎ ልጅ ነው።
ምን አድርጎሽ ነው?
ኧረ በጣም ጥግ ድረስ ሀኒ
ዛሬ ነው የተዋወቅነው። ደፈርሽኝ አትበለኝ፣ ግን በቃ በጣም ነው ያስጠላኝ ስራ ነገሩ። እኔ ድሮ በጣም
ከዚህ በፊት ትለኝ ነበረ እሷ ግን እኔ ለምንም ነገር አይደለም። በነገር ላይ የእሱን ጓደኝነት ምናምን ፈልጌ አይደለም። እኔ ለስራ ነው የቀረብኩት። ይቅርታ አድርግልኝና
ሚኪ ዛሬ ነው እንዴ የምታውቂው? ዛሬ ለስራ
በጣም የሚያስጠላ ልጅ ነው የምር።
አይሆንም ሚኪ።
እኔ ባንቺ አልፈርድም። ዛሬ ነው ያየሽው። ምናልባት ዛሬ ታዋቅሽ ይሆናል።
ምን አልፈርድብሽም።
ቢሆንም ያየሁት ነገር በጣም የሚያሳፍር ነው።
ሳታውቂው ዝም ብለሽ ሚኪ ማለት የምር ሚኪ ማለት እንዲህ አይነት ሰው አይደለም።
በጣም ነው የሚያስጠላው የምር። እንዲህ ብላኝ እኮ ነው ያመጣችኝ። እሷ ራሱ እሱ መልካም ሰው ነው ብላኝ
እንደው እኮ እኔ ቆይ ቆይ አፋፍ ልበልና ማለት ነው አይደለም፣ በስራ ነው ዲዛይን ምናምን ሰራለሁ ብሎ መጣ። ሲቀጥል ደግሞ ከኔ ጋር ጡት መያዣ መስጠት፣ ፓንት መስጠት ምናምን ጀመረ። ትዳሬን ያጣሁት በሱ፣ ሁሉ ነገሬን ያጣሁት በሱ። ይኸው ሁሉም ምስክር ናቸው።
እውነት ነው እውነት እኮ ነው።
እንዴ?
ትዳራቸው የፈረሰው በዚህ ልጅ ምክንያት ነው።
በምን ምንድን ነው ከሱ ጋር የሚያገናኘው? የምር
ዛሬ ያየሁት እኮ ብልግናውን እሷ የምትለኝ ሌላ
ቁጭ በል ምንድን ነው በቃ ያለውን ነገር እውነቱን ነው የምነግርህ።
ምንድን ነው አይደለም?
እሱም ቢመጣ እኮ በሱ ምክንያት ነው የፈረሰው። በሱ ምክንያት ነው ሁሉ ነገር የተበላሸው፣ በሱ ምክንያት ነው።
እኔ መጀመሪያውን እኮ ከዚህ ልጅ ጋር ስራ አቁሚ እያልኩሽ ነበር።
አንተ አሁን ምንም ነገር እንድታስተካክልልኝ አይደለም። በቃ እኔ ህይወቴን አጥቻለሁ። ህይወቴ እንዳለ ተበላሽቷል። ማስተካከልም አልችልም አውቃለሁኝ። ግን በቃ እኔ አሁን ከእሷ ጋር ነው እያወራሁኝ ያለሁት። አንተ እሱን አይደል የጠራክ? እኔ
ከዚህ በኋላ ከዚህ ልጅ ጋር ራቂ።
የምር ራሱ አላወራም እኔ ካንተ ሲጀመር ርዕሴም አይደለም። እኔ እያወራሁኝ ያለሁት ምክንያት የተበላሸው ህይወቴ እንዴት ነው የሚስተካከለው? እኔ በማይሆን ሰው ደግሞ እኔ የሚረባውን ኑሮዬን ማጣት፣
ትዳርሽንም በተንሽ፣ ህይወትሽን አበላሸልሽ።
ሰሚኝ አንዴ
እኔ መጀመሪያውኑ አልወደድኩትም። የምር
አንተ ራስህ ካሁን በኋላ
እኔም እኮ ዛሬ ነው
ልንገርህ፣
ግን እኔ አንድ ነገር ልንገራችሁ፣ በቃ እንድታሙት አልፈልግም።
ወይ እኔ ጋር ሆናችሁ ስለሱ ክፋት እንድታወሩ አልፈልግም።
ማንን?
ሚኪ እንዲያነሱ አይደለም።
በጣም መጥፎ ሰው ነገር ቢኖር ማለት ነው ከዚህ በኋላ እዚህ ልጅ አጠገብ እንድትደርሻል።
ሚኪ ኧረ አልደርስም። ኧረ እንዳይደርስብኝ ንገረው፣ ንገረው እንዳይደርስብኝ።
እስከ ዛሬ ይበቃታል። በቃ ህይወቷን ምስቅልቅሉን አውጥቷታል። ከዚህ በላይ ደግሞ ከዚህ በላይ እንዴ በጣም
እሺ በቃ
አውሪ አውሪ፣ ታውራ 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 ምን እናንተ
በኋላ ከዚህ ልጅ ጋር መራቅ አለብሽ።
እሱ ጋር እንዲያታወሩም ነበር።
ኧረ በጣም ባለጌ ነው።
እናወራለን ገና
በጣም ባለጌ ነው። እንዴ ትዳሯን አፈረሰ፣ ህይወቷን ምስቅልቅሉን አወጣ። በተለይ ዛሬ ያደረገው ነገር በጣም ነው የሚያስጠላው።
በምን ታውቂያለሽ? በሱ ነው የፈረሰው?
አዎ በሱ ነው። እንዴት ነው የማላውቀው? ሁሉ ነገር ነው ነው እንዴ አውቃለሁ።
ነገርኳት
እኔ ራሴ አውቃለሁ።
ነገርኳት። ቁጭ በይ
እባክሽ ለቂ ካሁን በኋላ እንድታወሪ አልፈልግም።
ኧረ እባክህ
ስለሱ የምር ከእኔ ጋር እኔ አንቺን አክብሬሽ ነው ዛሬ ነው ያወቅኳት።
ታውቃለህ።
ይቅርታ ይቅርታ።
እኔ ሚኪን አውቀዋለሁ።
ኧረ ተይው ቆይ ማታ እንዴ
ሚኪን ልታውቂ ትችያለሽ አይደለ?
ደርሶባታል። ዛሬ እዚህ ጋር ቁጭ ብላ ተጨቃጭቀናል።
አንቺ አነጋገርሽ ልክ አይደለም። ሚኪን ዛሬ እንደሚያውቅ ሰው ነው እያወራሽ ያለሽ። አንቺ ደግሞ ሚኪን ዛሬ ስላወቅሽ ነው እንደዚህ የምታወሪው።
በጣም አውቃለሁ።
እኮ እያናደርሽኝ ነው። እግዚአብሔርን
ሲጀመር ዛሬ አይቼዋለሁ እኮ ባይኔ።
እኔም እኮ ተናድጄ ነው አዎ።
አንቺ ሚኪን እንዲህ ነው የምታውቂው? አንቺ ችግር የለውም ዛሬ ነው ያወቅሽው፣ ግን ካሁን በኋላ ስለሱ እንድታወሪ በቃ እንድታወሪ አልፈልግም።
ቢሆንም ካሁን በፊትም የሚያደርገው ነገር ጥሩ አይደለም። ትዳሯን እኮ አፍርሷል።
እና ተረጋጊ።
እንዴ ምን እስኪያደርጋት ነው መጠበቅ ያለባት?
ትዳሬን ያፈረሰው ምን ሆነህ ነው?
ከዚህ በላይ ምን ያድርጋት? ይሄ
ይኩ ዝም በይ በቃ።
አፍርሷል። ትዳሬን በጥብጦኛል።
እሺ በጥብጧል አይደል?
አዎ በጥብጧል።
እሺ በቃ ችግር የለውም።
በጣም ነው ህይወቷን እንትን ያለው።
መበጥበጡ በሱ ምክንያት ከሆነ ችግር የለውም፣ ግን ካሁን በኋላ እንድታወሪ አልፈልግም። ምክንያቱም ዛሬ መጥተሽ ትዳር በጠበጥ ዛሬ ነው እንዴ ታይሽ ትዳሩ
በሁሉ ነገር ከዚህ በላይ ምን ያድርጋት?
እኔ ከዚህ በላይ ስለሱ እንድታወሪ አልፈልግም።
ይበቃል።
ቁጭ በይ
በቃሽ። አንቺ ከዚህ ልጅ ይሄ ልጅን
አልቀመጥም። እንዴት ነው የምቀመጠው? አንቺ ስለ ሚኪ እንዲህ ታወሪያለሽ? አዲስ ሆነሽ እንዴ አንቺ? ሚኪ ምን አይነት ልጅ እንደሆነ አታውቂም?
የማላወራው እንዴ?
ምንም ጥሩ ነገር የለውም ሚኪ ምን አይነት
በእናትሽ ከዚህ በላይ አታውሪ፣ አታውሪ በቃ እግዚአብሔርን አታውሪ።
ኧረ በእናትሽ ስነ ስርዓት ይኑርክ እንዴ።
ኧረ ስነ ስርዓት አንቺ
በእናትሽ ከእንደነዚህ አይነት ጋር
ቡናው ለምን ትደፋለህ? እኔ እኮ ነኝ ያዘዝኩት። ና ና ለምንድን ነው የምደፋው?
ተይው እባክሽ።
እሺ አትናገሪ። ሊኩ ዝም በይ።
አንተ እምነት አለ አይደል እንዴ? ይሄንን ያጣ ስንቱ አለ። እንዴት ነው አንተ ይሄንን የምትደፋው? እንዴት ነው ይሄንን የምትደፋው?
አትናገሪም በቃ።
ለምንድን ነው የምትደፋው እንዴ? ልትደግመው ነው? ስልኬን አስቀምጥ የራስህን አንተ አንጣው አንጣ ስልኬን ምን ልታደርግ ነው እንዴ?
ተረጋጊ።
ባለጌ ባለጌ
አንቺ ሚኪ ዛሬ ነው የምታውቂው?
ዛሬ ነው ባለጌ ነው ባለጌ ስድ ይኸው እኔ እንኳን አውቀዋለሁኝ አይደለ?
አንቺ ነሽ እኮ ፊት
ይኸው ሚኪ ትዳሬን በጥብጧል። እየመረረ ዋጠው። ገባክ? እየመረረ
በጠበጠው ጥግ ድረስ ነው።
ዛሬ ነው
ከዚህ በላይ ምን ያርገው? አፈረሰ ህይወቷን። ለልጇ እንዳትኖር ሊያረጋት እኮ ነው። አሁንማ
እኮ አስቀምጥ። እሱ በመጣ ሰዓት ይምጣ፣ በመጣ ሰዓት ይምጣ። ቁጭ በል፣ ዝም ብለህ ቁጭ በል።
የት ታውቂዋለሽ አንቺ?
ለምን ትደፋለህ ቡናው?
አየሁት እኮ በአንድ ቀን አንድ ሰው ለማወቅ እኮ ትንሽ ሰዓት በቂ ነው።
ህይወቱን ራሱ እየበጠበጥሽው አይደል እንዴ? ትላንት የምታውቂውን ድሮ የምታውቂውን ልጅ ዛሬ ትዳሬን በጠበጡ ምናምን። ያንቺ ባስ እሷ አንቺ ሰላም አንቺ አታውቂውም።
ልትክድ ነው እንዴ? ይሄ እኮ ዓለም ነው የሚያውቀው። ትዳሯን ምስቅልቅሉ ለመውጣት ምክንያት እሱ ነው።
በእግዚአብሔር ዝም በይ። ትዕግስቴን እያስጨረስሽ ነው። እግዚአብሔር እኔ ሴት ልጅ እንዲህ ተፈታትነኝ አታውቅም።
የምር እኔ እነግርሻለሁ፣ ግን ከዚህ ልጅ ከዚህ በኋላ ምንም አይነት ነገር ማቆም አለብሽ። ስራሽን በራስሽ መንገድ መስራት ትችያለሽ።
ካሁን በኋላ አንቺ ጋር አይደርስም።
ስራ ነው አይደል የሚያገናኝሽ? ትዳርሽን በጠበጠ፣ ልጅሽን አሳድጊ አርፈሽ።
ምን አገባ? እኔ
ልጅሽን ማሳደግ አለብሽ።
ችግር የለውም።
ተነጋግረን እኔና እሱ ነው የምንወስነው። ሲጀመር መውጣት ያለበት እንደውም እሱ ነው። ገባክ? እኔ አይደለሁም እሱ አጠገብ ላይ ያለ መድረስ ምናምን። ኧረ ይወጣል እንዴ!
ማታውቂው ቢሆን ችግር የለውም።
ኧረ በእናትህ ዝም በል። እኔ እንደው ባላውቀው የሰው ሲኒ ሰበርክ ጫፉ፣ እንደገና ቡና ደፋ ትከፍላታለህ።
ችግር የለውም። እኔ ስላልተመቸኝ ነው የደፋው።
ማን የደፋው?
ችግር የለውም።
እ ምን ሆናችሁ ነው?
እሺ እንሂድ።
የት?
የሆነ ቦታ መሄድ አለብን።
መቼ? አሁን? ኧረ ተቀምጥ። አሁን አንዴ መጣ ነው
እኮ እኔ መሄድ አለብኝ። ከእኔ ጋር የምትሄድ ከሆነ
ምን ማለት ነው? ተቀመጠ። የት ልትሄድ ነው?
ሰውዬው ተነሳ።
እናንተ ምን ትሄዳላችሁ?
ማ
ምን ብለው ነው? አይደለም ምን ብለው ነው? ቆይ
ምንም አላሉኝም። እነሱ ምንም አላሉኝም።
እሺ ምንድን ነው ቡና የተደፋው? ምን ሆናችሁ ነው? ምን ተፈጠረ?
እኔ ነኝ የደፋሁት። በቃ
እኮ በምን ምንድን ነው አይጣፍጥም ቡናው? እና ተገዛት።
ቁጭ በላና ምንድን ነው
ሰውዬው ተነሳ።
ተቀመጥ። ምንድን ነው?
ቆይ ሂድ ሂድ፣ ጥርግ ይበል። ተው ተው።
ተው
ምን ቆይ ምን ብላችሁ
አይደለም፣ ችግር የለውም። ከእነሱ ጋር ትቆያለህ። እኔ መሄድ ፈልጋለሁ ወይም ሌላ ቦታ መሄድ
አሁን እኮ ከእነሱ ጋር ነበርና እንዴ
ጥርግ በል ጥርግ በል። ሲጀምር እሱ የኛ ፕሮግራም ነው። አንተን አይደል የጠራው እሱ። ይሂድ።
ለምንድን ነው የሚሄደው? እኔ አንዴ የጠራው
ይሂድ። ጥርግ በል።
ችግር የለውም።
ሂድ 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 ሂድ፣ ጥርግ ይበል።
አሁን እኔ መሄድ
ቆይ ምን አይደለም፣ እንደሱ አታውሪው።
ጥርግ ይበል።
እኔም እንደዛ እኮ እሄዳለሁ።
እኮ እኔ ሌላ ሰው የምር ማላውቅሽ ሰው እየሆንሽብኝ ነው።
አይደለም። ምን ሆናችሁ ነው
ሲጀመር
ምን አንዴ አክብሬ የጠራሁት አንተ ተቀመጥና እንዴት ታወራለሽ እንደሱ?
አንተም እንድቆይ አልፈልግም። የተፈጠረው ነገር
ለምን ምን አገባ አንተ? ምን አገባ? ያሽቃብጣል እንዴ?
እናንተ ምን ብላችሁት ነው? ቆይ
ምንም አላሉኝም። ከኔ ጋር
ጥርግ ይበል።
ምንድን ነው ያላችሁት ሲጀመር?
ጥርግ ይበል እንዴ!
አንተ ከኔ ጋር ሂድ እያልኳ እንሂድ እያልኳ አይደል? እኮ ግን አንቺ ሌላ ምንድን ነው?
አረ አረ አብርሽ አመረረው አመረረው፣ የሆነ ሰው አመረረ። አንተ የጓደኝነት ጥግ ትላለህ።
እሺ ለቀኝ እኔን እንጂ።
ና ና፣ እውነት እየፈተን ነው።
የምን prank ነው የምታየው?
ሀኒ በዚህ አጋጣሚ ና ተዋወቃት። ሰላም በላ።
ይቅርታ እሺ አባ።
ሰላም በላ። እቅፍ እቅፍ እቅፍ።
ምን ሆናችኋል?
ይቅርታ አባቴ።
ምን idea?
እውነት በቃ ያው የጓደኝነት ጥግን ምናምን ነገር።
እሺ ቆማ ያልተሄድ ነው። በነገራችን ላይ ያው የጓደኝነት
ይህን እንዳልነው አንተ በሌለበት ማለት ትዳሬን በጥብጠሃል እና ልጄን ለብቻዬ እንዳሳድግ አድርጋል።
እኔ በሌለበት
ለብቻዬ እንዳሳድግ አድርጋል። ህይወቴን ምስቅልቅል አውጥታል። ይኸውልህ ጀዝባ፣ ሂድ ጥርግ በል፣ ሂድ ጥርግ በል። ሁለተኛ አጠገቤ ላይ ድርስ እንዳል ሁለተኛ ሁለተኛ ጀዝባ ሂድ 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 ሂድ።
ላቀኝ በቃ አልፈልግም። ምን አይደለም። ምን ሆነሽ ነው አንቺ? እኔ ነኝ የበተንኩት።
ነይ።
እኔ ነኝ እንደዛ። አንተ ለቀኝ በቃ።
ያው ምስክር ናት እሷ ምስክር ናት። ገባህ?
አንቺ እንዳታወሪ።
ምስክር ናት እሷ። ዝም በል አንተ።
እኔ ነኝ ትዳርሽን
አዎ አንተ ነህ በቃ እንዴ። አዎ እውነት እውነት ነው ነገር እንዴ። ከዚህ በላይ ምንድን ነው? አልበተንኩም ይላል እንዴ?